የመንግስት አገልግሎት ሰጪ ተቋማት የተሰጣቸውን ኃላፊነት ተግባርና ተልእኮን በብቃትና በጥራት እንዲሁም በውጤታማነት እንዲወጡ ለማድረግ ህገ መንግስቱን መሰረት አድርገው የሚዘጋጁ የመንግስት ሰራተኛ አዋጆች ትልቅ ሚና እንዳላቸው ይነገራል። ይህንን መሰረት በማድረግ የተቀረጸው የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች አዋጅም ከሰሞኑ በአዲስ አበባ ምክር ቤት ጸድቋል። አዲሱን የመንግስት ሰራተኞች አዋጅ ይዘትና ዝግጅትን በተመለከተ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የአዲስ አበባ ከተማ ምክር ቤት የፍትህና የመልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ አዋጁ ከመንግስት ሰራተኞች ጀምሮ የሚመለከታቸው ባለድርሻ አካላት ተሳትፈውበት የጸደቀ ስለመሆኑ አንስተዋል።
የአዲስ አበባ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከኛ ጋር በመሆን የተለያዩ ባለድርሻ አካላትን ለሁለት ጊዜ ያህል ሰብስቦ የማነጋገርና የማወያየት ስራ ተሰርቷል ማለት ነው። ስለዚህ ሰራተኛው ባለድርሻ አካል ነው። ሰራተኛው በዚህ አዋጅ ላይ ምን ሀሳብ አለው፣ ምን አስተያየት አለው የሚለው ነገር ውይይት የተደረገበት ሁኔታና በሰፊው ጥያቄ የተነሳበት ምላሽ የተሰጠበት አዋጅ ቁጥር 87 2017 ተብሎ የጸደቀበት ሁኔታ አለ ማለት ነው።
የአገልግሎት አሰጣጡን ቀልጣፋና ተደራሽ በማድረግ የተገልጋዩ ማህበረሰብ ፍላጎትና ጥያቄ በአጥጋቢ ሁኔታ ከመመለስ አንጻር የቀደመው አዋጅ ክፍተቶች የነበሩበት መሆኑን ያነሱት አቶ ሙሉነህ አዲሱ አዋጅ ይህንን የሚቀይርና የሰራተኞችን ብቃት መሰረት ያደረገ የአሰራር ስርዓትን የሚዘረጋ ነው ብለዋል።
በ15 ደቂቃ መሰራት ያለበትን ማለቅ ያለበትን 15 ቀን የምንቀጠርበትና የምንመላለስበት ምክንያት የሰራተኛው የብቃት ችግር ነው የሚል ነገር ይነሳል። እዚህ አንድ ሰራተኛ 20 ዓመት አንድ ቦታ ላይ ሰራ ሰራ ብቃት አለው ብሎ መውሰድ አይቻልም። ስለዚህ የብቃት ምዘና መኖር አለበት። መመዘን ብቻ ሳይሆን ሰርተፍኬትን መሰጠት አለበት። ያ ሰራተኛ ያን ሰርተፍኬት ካገኘ የትም ቦታ ተቀጥሮ መስራት ይችላል። ብቃት አለው የሚለው ነገር መኖር አለበት ነው። ስለዚህ እስከ ዛሬ ድረስ እንደነበረው አንድ ጊዜ ተቀጥሬ ያለሁና ከዚህ በኋላ የሚነቀንቀኝ የለም እንደፈለግኩ ምናምን እቀጥላለሁ የሚል ሊኖር አይችልም ማለት ነው። ተመዝኖ የመጀመሪያ ጊዜ ያላለፈ ከሆነ ደግሞ በሚቀጥለው ደግሞ ተጨማሪ ስራው ላይ ስራን ተኮር የሆነ ዝም ብሎ የሚሰጥ ስልጠና ሳይሆን ስራን መሰረት ያደረገ ከሚሰራው ስራ ጋር በቀጥታ የሚገናኝ ስልጠና እንዲሰጠው ይደረጋል።
የሰራተኛውን ሙሉ መረጃ አደራጅቶ መያዝ ሌላኛው የአዋጁ አንኳር ጉዳይ ሲሆን ይህም ብልሹ አሰራርን በመቅረፍ የሰራተኛውን ስነ ምግባርና የስራ እድገት ለመለየት የሚያስችል ነውም ብለዋል።
የመንግስት ሰራተኞች መረጃ እያንዳንዱ መረጃ እንዴት ይያዛል? አንድ ሰራተኛ ከቅጥሩ ጀምሮ መቼ እንደተቀጠረ፣ መቼ እንደተሰናበተ ወይም ደግሞ መቼ እንደለቀቀ በዝርዝር የሚያሳይ የህይወት ታሪኩን ጭምር እያንዳንዱን ነገር እዛ ውስጥ የሚያስገባ፣ ተቋም ውስጥ ከገባበት ጀምሮ እስከ መጨረሻ ድረስ ምን አይነት አፈጻጸም ነበረው፣ የዲስፕሊን አንዳንድ ጊዜ የዲስፕሊን ችግር ያለበት ሰው ሁሉ የዲስፕሊን ችግሩ አይታወቅም። እዛ ውስጥ እድገት ስታወዳድሪ የመሳሰለ ነገር recognition ስትሰጪ ያንን history ወደኋላ ሄደሽ ማየት አለብሽ። ግን ይሄ ሁሉ አልነበረም። ስለዚህ ይህን ሊያስተካክል የሚችል የመረጃ አያያዝ ስርዓት መገንባት አለበት የሚል በአዋጅ የተቀመጠ ነገር አለ ማለት ነው።
አዲስ አበባ የህብረ ብሔራዊነት መገለጫ ከተማ ከመሆኗ ጋር ተያይዞ አካታችነት ሌላኛው የአዋጁ አንድ አካል ሲሆን ይህም ፍትሐዊ ተጠቃሚነትን ለማረጋገጥ የተቀረጸ ስለመሆኑም አቶ ሙሉነህ አንስተዋል።
አንዱ ትልቁ የዚህ አዋጅ ትልቁ ነገር ያው ኢትዮጵያን የሚመስል civil servant ወይም ደግሞ የመንግስት ሰራተኛ መኖር አለበት የሚለው ነገር፣ ይሄ እንግዲህ አዲስ አበባ ለዚህ ምንም ብዙም አዲስ ነገር አይደለም። ብዝሃነት ያለባት ከተማ ነች። ስለዚህ አዲስ አበባን የሚመስል ኢትዮጵያን የሚመስል ሲቪል ሰርቪስ ደግሞ ያስፈልጋል ማለት ነው። የመንግስት አገልግሎት አሰጣጥ በዚህ ደረጃ ካልሆነ ለውጥ ማምጣት አይችልም። ስለዚህ ይሄ እንግዲህ እንደ ሀገርም ከተያዘው አንዱ ትልቁ አጀንዳ ህብረ ብሔራዊ የሆነች ሀገር ኢትዮጵያን እንመሰርታለን የሚለው ጉዳይ ስለሆነ አንዱ ማሳያ ደግሞ ይሄ ነው ማለት ነው። ይህንን ተግባራዊ ለማድረግ የሚያስችሉ አሰራሮች፣ ደንቦችና መመሪያዎች በቀጣይ እንደሚወጡ expect ይደረጋል።
አዲሱ የመንግስት ሰራተኞች አዋጅ ሰራተኞችን ብቻ ሳይሆን የመንግስት ተቋማትንም የሚመዝን በመሆኑ ለአገልግሎት አሰጣጥ ቀልጣፋና የጎላ ድርሻ እንደሚኖረውም አቶ ሙሉነህ አብራርተዋል።
ከዚህ በፊት አዋጁ የሚመለከተው የከተማ አስተዳደሩን ሰራተኞች ላይ ብቻ ነው ትኩረት የሚያደርገው። ተቋማትስ? አዲሱ አዋጅ የመንግስት ሰራተኞች ተቋም የመንግስት ተቋማት ይላል። ተቋማትን መመዘን አለባቸው። ተቋማትን በዚህ ልክ ሰራተኛው ብቻ ሳይሆን ሰራተኛ ተቋም ማለት ሰራተኛው፣ አሰሪው ወይም ደግሞ ማኔጅመንቱ፣ አመራሩ ጭምር ማለት ነው።
ስለዚህ ተጠያቂነቱን እኩል ነው የሚያመጣው። እውቅናውንም እኩል ይሰጣል፣ ተጠያቂነቱንም እኩል ያመጣል ማለት ነው።